ልዕልት ዲያና ስፔንሰር የእንግሊዝን ንግሥት ወይም ንጉሥ ትወልዳለች በተባለችው ዲያና ስፔንሰር ፍቅር ልቡ የቀለጠው ልዑል ቻርልስ ዲያናን ከማግባቱ በፊት ለሰርጉ ዝግጅትና ድምቀት የቦኪንግሃም ቤተ መንግስትን ብቻ ሳይሆን መላው የብሪታንያ ሕዝብ ጭምር በመንፈስ አብሮ ተሳትፏል። የ19 ዓመቷ ዲያና ስፔንሰር በጊዜው የመዋለ ሕፃናት አስተማሪ ነበረች። ልዑል ቻርልስ ከወይዘሪት ዲያና ስፔንሰር ጋር በ32 ዓመቱ መተጫጨቱን ሲያበስር መላው ንጉሳዊ ቤተሰብ ዜናውን በሞቀ ሁኔታ ነበር የተቀበለው። ንግስቲቱም በቻርልስ ምርጫ መፈንደቃቸው ተሰምተዋል። ወይዘሪት ዲያና ስፔንሰር ስለ ንጉሳዊ ቤተሰብ ስትናገር በዓለም ላይ ፈጽሞ ተወዳዳሪ የሌላቸውን አማት አግኝቻለሁ በማለት ንግሥት ኤልሳቤጥ ሁለተኛን አቆላምጣቸው ነበር። በእንግሊዝ ሕግ መሰረት የእንግሊዝ ሁለት ምክር ቤቶች ጋብቻውን ማጽደቅ ስላለባቸው ዲያና ስፔንሰር የልዑል ቻርልስ ሕጋዊ ሚስት መሆን ትችላለች ብለው ተስማሙ። የዲያና ቤተሰቦች ከንጉሳውያኑ ቤተሰቦች ጋር ዝምድና አላቸው። ከዚያም ባሻገር አባቷ የንግሥት ኤልሳቤጥ ሁለተኛና የልዑል ፊሊፕ የቅርብ ጓደኛ ነው። ለምዕተ ዓመታት ንጉሳዊ ቤተሰቦች የጋብቻ ስነ ስርዓታቸውን የሚፈጽሙት ለንደን በሚገኘው ዌስት ሚኒስተር ኤቤይ ነው። ይሁንና July 29 1981 ዲያናና ቻርልስ ሲጋቡ የጋብቻ ስነ ስርዓታቸው በቅዱስ ጳውሎስ ካቴድራል እንዲሆን በመምረጣቸው ገና ከመጀመሪያው የቆየውን የእንግሊዝ ወግና ባህል አፈረሱ። በተጨማሪም ዲያና የጋብቻ ቃል ኪዳን ስትገባ ባሌን አፈቅረዋለሁ፣ አከብረዋለሁ፣ እንዲሁም ታዛዥ እሆነዋለሁ ማለት ሲገባት በባልና ሚስቱ ስምምነት መሰረት ባሌን አፈቅረዋለሁ፣ አከብረዋለሁ በማለት ብቻ የጋብቻ መሐላዋን ፈጽማለች። ይህ ድርጊት ከካንተርበሪው ሊቀ ጳጳስ ጋር በመወያየት የተፈጸመ ቢሆንም ጥንታዊ እምነት አራማጅ የሆኑ የቤተ ክርስቲያን ሰዎችን አስቆጥቷል። ይሁንና የዌስት ሚኒስተር ሊቀ ካህናት የሆኑት ዶክተር ኤድዋርድ ካርፔንተር ዲያናን በሚደግፍ አቋማቸው እንዲህ ብለው ነበር። እኔ እንደማስበው ጋብቻ የሁለት እኩል የሆኑ ተጓዳኞች ግንኙነት ነው። አንደኛው ተጓዳኝ በሌላው ላይ የበላይነት የሚሰማው ከሆነ በዚህ ቃለ መሐላ ማስቀረት አይቻልም። ይህ በመሰለ ሁኔታ የጋብቻ ቃል ኪዳናቸውን በቅዱስ ጳውሎስ ካቴድራል ፈጽመው ሲወጡ በሚሊዮን የሚቆጠር ሕዝብ በየጎዳናው ጠርዝ ተደርድሮ በየቢሮውና በየሆቴሉ መስኮት ተንጠልጥሎ ደስታውን በመግለጽ ይታይ ነበር። የጋብቻ ስነ ስርዓቱን 39 ሚሊዮን ብሪታንያውያን እንዲሁም በሌሎች በ74 ሀገሮች የሚኖሩ 750 ሚሊዮን ሰዎች በቴሌቪዥን ተከታትለውታል። ዲያና ለመጀመሪያ ጊዜ ለዓለም ሕዝብ በጋብቻ በዓሏ ላይ የታየችው በውድና ውብ አልባሳት እጅግ ደምቃና ተንቆጥቁጣ ነጭ ፈረስ ላይ ተቀምጣ ነበር። በዕለቱ የለበሰችው የሙሽራ ልብስ የተዘጋጀው ዓለም ባደነቃቸው ታዋቂ ልብስ ሰፊዎች በዴቪድና ኤልሳቤጥ ነበር። ይህ የሙሽራ ልብስ መደቡ ሐር ሆኖ ከአንጸባራቂ የዝሆን ጥርስ ፈርጥ የተንቦገቦገ ሲሆን ደረቷ፣ እጅጌዋና ጀርባዋ ላይ ተንሳፎ የሚታየው ማራኪ ሽብሽብና ጥልፍ በጨለማ እንደተለቀቀ የገና ርችት ውበቱ ጎልቶ ይታይ ነበር። አዲሷ ሙሽራ ነጭ ፈረስ ላይ ተኮፍሳ 24 ጫማ ርዝመት ባለው ተቀጣጣይ ባቡር ስትንቀሳቀስ አስማተኛ ለትርኢት ያቀረባት ንግስት ትመስል ነበር። ቻርልስና አዲሷ ልዕልት የካቴድራሉን ስነ ስርዓት ጨርሰው ሲወጡ በመላው የእንግሊዝ አብያተ ክርስቲያናት የደወል ድምፅ አስተጋባ። ወደ በኪንግሃም ቤተ መንግስት ሲቃረቡ ደስታን የሚያበስረው መድፍ በከተማው ያጓራ ነበር። የለንደንም ጎዳናዎች በሕዝብ እልልታ፣ ጩኸትና ፉጨት ደምቀው ነበር። ሙሽሮቹ በኪንግሃም ቤተ መንግስት ደርሰው ሕዝብ ወደሚያያቸው ሰገነት ወጥተው መልካም ምኞቱን ለሚገልጽላቸው የዓለም ሕዝብ አጸፋውን በፍልቅልቅ ፈገግታቸው መግለጻቸውን ቀጠሉ። ሙሽሮች ካሉበት ሰገነት በታች የተሰበሰበው በሚሊዮን የሚቆጠር ሕዝብ ሳማት ሳማት እያለ በአንድነት ሲጮህ ተሰማ። የዌልሱ ልዑል ወደ ሙሽራይቱ ዞር ብሎ ትስምኛለሽ ሲል ለዲያና አንሾካሾከ። ወዲያው ደስታውን እየገለጸ ባለው ሕዝብ ፊት ሙሽራዎቹ ተቃቅፈው ይሳሳሙ ጀመር። በበኪንግሃም ሰገነት ላይ ለረጅም ጊዜ ሲሳሳሙ ዲያናና ቻርለስ የመጀመሪያዎቹ ንጉሳውያን ሙሽሮች ነበሩ። መሳሳማቸውን እንዳበቁ ልዑል ቻርልስ ወደ እናቱ ዞር ብሎ አጠፋው እንዴ ብሎ ለረጅም ጊዜ በዚህ ሁሉ ሕዝብ ፊት መሳሳማቸው ከስነ ስርዓት ውጪ መሆን አለመሆኑን ለማረጋገጥ ጠየቀ። ንግስቲቱን ፈገግ ብለው አይ ምንም አይደል ብለው አረጋጉት።
የደስታ መግለጫ ጭብጨባውን፣ እልልታውን፣ የሕዝቡን ፉጨት ለረጅም ሰዓታት መቆጣጠር አልተቻለም ነበር። ዲያና ከቻርልስ ጋር ከተጋባች ጀምሮ የዌልሷ ልዕልት ዲያና እየተባለች መጠራት ጀመረች። የንጉሳውያኑ ቤተሰብ ክብርና ሀብት ተካፋይ ከሆነች በጥቂት ጊዜ ውስጥ ልዕልት ዲያና ታዋቂነትንና ዝናን አተረፈች። ረጅሟ ዲያና መልከ መልካምና የተስተካከለ ቁመት ያላት በመሆኗ የሰውን ቀልብ ለመሳብ ጊዜ አልፈጀባትም። ከሰርጋቸው ስነ ስርዓት በኋላ ሙሽሮቹ በመላ እንግሊዝ እየተዘዋወሩ ተንሸራሽረዋል። የተለያዩ የዓለም ክፍሎችን በከፍተኛ ክብርና ማዕረግ አብረው ጎብኝተዋል። ትዳራቸውን መስርተው የተለመደ የዕለት ተዕለት ኑሯቸውን መኖርን ጀምረው ብዙም ሳይቆዩ ዊሊያምና ሃሪ የተባሉ ወንድ ልጆች ወለዱ። ከውጭ ሆኖ ለሚመለከተው የቤተ መንግስት የጋብቻ ሕይወታቸው ጣፋጭና አስጎምጂ ነበር። ቻርልስ ስለ አካባቢ ደህንነት ጥበቃ ጉዳዮች በመወያየት ብዙ ጊዜውን ያሳልፍ ነበር። የአርክቴክቸር እውቀትም ስለነበረው በ1992 ለንደን አቅራቢያ በሚገኘው ስፍራ በዲግሪ የሚያስመርቅ አዲስ የአርክቴክቸር ተቋም አስገንብቷል። በተጨማሪም እንደ አብዛኞቹ የልዑላን ቤተሰቦች አሳ በማጥመድ፣ በኢላማ ተኩስና በአዝናኝ ስፖርታዊ ጨዋታዎች ቀሪ ትርፍ ጊዜውን ያሳልፍ ነበር። ልዕልት ዲያና ዓለም አቀፋዊ በሆኑ ሰብአዊ ጉዳዮች ላይ ብዙ ጊዜዋን ስታሳልፍ በካንሰርና በልብ ህመም በሽታ የሚሰቃዩ ህሙማንን የሚረዳ ዓለም አቀፍ የተራድኦ ድርጅትም አላት። ይህ ድርጅት የኤድስ በሽተኞችን የሚንከባከብና በኤችአይቪ ላይ ምርምር የሚያደርግ ሲሆን ቤት የለሽ የሆኑ ግለሰቦችንም ይረዳል። ይህ የልዕልት ዲያና ተግባር ለራሷ ዓለም አቀፍ ዝናን ሲያስገኝላት የእንግሊዝንም ንጉሳዊ ቤተሰብ በመልካም ስም ሊያስጠራ ችሏል። በዚህም የተነሳ ይመስላል ልዕልት ዲያናን የእንግሊዝ ሴቶች ተምሳሌት በማለት የሀገሯ ሰዎች ያቆላምጧታል። የመገናኛ ብዙሃን በተለይም ጋዜጦችና መጽሔቶች በየጊዜው የዌልሷን ልዕልት ዲያናን ፎቶግራፍ በተለያየ ጉዳይ ይዘው መውጣት ይወዱ ነበር። ታይም የተባለው ዓለም አቀፍ መጽሔት በዓለም ላይ ብዙ ፎቶግራፎችን የተነሳች ሴት ሲል የልዕልቷን ታዋቂነት መስክሯል። ቻርልስና ዲያና በተጋቡ ከ11 ዓመታት በኋላ ግን ሁሉም ነገር ተለዋወጠ። ስለ ልዕልት ዲያናና ስለ ልዑል ቻርልስ የሀገሪቱ ጋዜጦች ለማመን አስቸጋሪ የሆነ ዘገባ በተከታታይ ይዘው ይወጡ ጀመር። ልዑል ቻርልስ ዲያና ስፔንሰርን ከማግባቱ በፊት ጓደኛው እንደነበረች ከሚነገርላት ካሜሊያ ፓርከር ከተባለች ባለትዳር ጋር በስልክ የፍቅር ጨዋታ ጀምሯል በማለት የስልክ ንግግሩን በሚስጥር ቀድተው በጋዜጣ ላይ ለአደባባይ አበቁት። ዲያናንም እንዲሁ በዝሙት ተጠርጣሪ መሆኗን ያጋልጡ ጀመር። ግራ የተጋቡት እንግሊዛውያን እነዚህን የተከበሩ ባለትዳሮች ሊያፋቱ የተነሱ ስለሆኑ ለፍርድ መቅረብ አለባቸው በማለት ለልዑል ቻርልስና ለልዕልት ዲያና ያላቸውን ቅን አመለካከት ለመግለጽ ሞክረው ነበር። የዲያና ቅሌት በአደባባይ መውጣት የጀመረ ሰሞን ቻርልስ 44ኛ የልደት በዓሉን ሲያከብር የዌልሷ ልዕልት ዲያና ቻርልስን ጥላ ወደ ፓሪስ በመብረር ከፈረንሳዩ ሚትራን ጋር ስለ ሰብአዊ እርዳታና ስለ መሰል ጉዳዮች በከፍተኛ የራስ መተማመን ስሜት ስትወያይ በቴሌቪዥን ትታይ ነበር። በዚህ 2 ሰዓት በፈጀው ውይይት ላይ ከፍተኛ የፈረንሳይ ካቢኔ ሹሞችን እያናገረች ባለችበት ወቅት በእንግሊዝ ቴሌቪዥን ደግሞ የልዑል ቻርለስ 44ኛ ዓመት የልደት አከባበር ይታይ ነበር። በተወራው ወሬ ግራ ተጋብቶ የከረመው የእንግሊዝ ሕዝብ የዚህ ቴሌቪዥን እይታ በልዑሉና በልዕልቲቱ መካከል ፍቅር አለመኖሩን መጠርጠር ጀመረ። ጋዜጦችም ስለ ልዑል ቻርለስ ቅሌት Camelgate ወይም የካሜሊ ቅሌት በማለት ሲያብጠለጥሉ፣ ስለ ልዕልት ዲያና ደግሞ Dianagate ወይንም የዲያና ቅሌት በማለት የግል ምስጢራቸውን መዘክዘክ ቀጠሉ። በመጨረሻም የቤኪንግሃም ቤተ መንግስት ይፋ የሆነ መግለጫ ወጣ። መግለጫው ድፍን ባለመልኩ የዌልሱ ልዑል ቻርልስና የዌልሷ ልዕልት ዲያና የጋብቻቸው ሁኔታ እንደተጠበቀ ሆኖ ለየብቻቸው ይኖራሉ የሚል ነበር። በዚህም የተነሳ የጋዜጦቹ ትችት እውነት እንደሆነ ተረጋገጠ። የልዕልት ዲያና የፈረስ ግልቢያ አስተማሪ የነበረው ጀምስ ሄዊት ከልዕልቷ ጋር ሲቀብጥ ከርሞ ለጥቅም ተገዝቶ ይሁን ባልታወቀ ምክንያት የሁለቱን ሚስጥራዊ የወሲብ ግንኙነት ይፋ አደረገ። ልዕልት ዲያና እንደ ዋዛ ከተጠጋችው ከእንግሊዛዊው የራግቢ ስፖርተኛ ጋር መማገጧንና ድብን ያለ ፍቅር ስለያዛትም ደቡብ አፍሪካ ድረስ ተከትላው መሄዷን እነዚሁ ጋዜጠኞች አጋለጡ። በመጨረሻም ራሷ ልዕልት ዲያና ለቢቢሲ ሬዲዮ የአንድ ሰዓት ቃለ መጠይቅ አደረገች። በዚሁ ቃለ መጠይቅ ላይ ያደረገችውን ስውር የወሲብ ግንኙነትና ጭልጥ ያለ ፍቅር ያለአንዳች ሀፍረትና ይሉኝታ ገለጸች። የእንግሊዝ ሕዝብ ጆሮውን እስኪጠራጠር ድረስ ስራውን አቁሞ አዳመጠ። ዲያና ጉዷን በራሷ አንደበት በማፍረጥረጧ ዲያና አበደች ወይስ ከማለት የደረሱት የእንግሊዝ ንጉሳዊ ቤተሰቦች በሀፍረት ሲሸማቀቁ፣ ንግስቲቱም በከባድ ድንጋጤ ተረበሹ። በዌልሷ ልዕልት ላይ በተለያዩ መንገድ ውግዘትና ውርደት ሲያደርሱባት ስለቆዩት ንጉሳውያን ቤተሰቦች ጉዳይ አስመልክታ አጉል ጨዋ መሳይ ሁላ በማለት እያንዳንዱ ልዑል የራሱ የሆነ የተደበቀ ቅሌት እንዳለው ገልጻለች። የልዕልት ዲያና ዝናም ማሽቆልቆል ጀመረ። አንዳንድ ጋዜጦች የቤተ መንግስቷ ሴሰኛ የሚል ቅጽም ይጨምሩላት ጀመር። ስለ ሕይወት ታሪኳ መጽሐፎች እየታተሙ መውጣት ጀመሩ። ልዑል ቻርልስ የእንግሊዝ ንጉስ፣ ልዕልት ዲያና ደግሞ የእንግሊዝ ንግስት ይሆናሉ ተብለው ዝናቸው ከአጽናፍ እስከ አጽናፍ እንዳልናኘ ሁሉ ቤተ መንግስቱን ለሀፍረት ዳረጉት በማለት የሀገሪቱ የመገናኛ ብዙሃን ቅሬታቸውን መግለጽ ጀመሩ። ልዑል ቻርልስ ንግስት ኤልሳቤጥ ሁለተኛን እንደማይተካና ንጉስ እንደማይሆን በሰፊው ተወራ። ምንም እንኳን ዕድሜው በአስራዎቹ መጀመሪያ ላይ የሚገኝ ቢሆንም የእንግሊዝ ሕዝብ አይኑን ወደ ልዕልት ዲያና የመጀመሪያ ልጅ ወደ ልዑል ዊልያም አዞረ። የመገናኛ ብዙሃን ሕፃኑን ልዑል ዊልያም የወደፊቱ የእንግሊዝ ንጉስ እያሉ የሚጠሩት ጀመር። የዌልሷ ልዕልት ጉዷን ካፍረጠረጠች በኋላ ፖሃማች ከተባለ መጽሔት ጋር ባደረገችው ቃለ ምልልስ ስለ ትዳሯ መፍረስና ስለ አጠቃላይ ሕይወቷ የሚከተለውን አስተያየት ሰጠች። ጥያቄ፦ ለትዳራችሁ መፍረስ ዋናው ምክንያት ምንድን ነው? መልስ፦ ምክንያቱ ቻርልስ ለትዳሩ ተገዢ ሊሆን ባለመቻሉ ነው። ከትዳሩ ውጪ መወስለት ጀመረ። እቤት ያጣው ነገር ሳይኖር የውጭው አማረው። ላለበት ኃላፊነት ራሱን ብቁ አላደረገም። ለልጆቹ የስነ ልቦና ችግር እንኳን ማሰብ ተስኖታል። እኔም እንደዚህ ባለ ሁኔታ ከእርሱ ጋር መቆየት አልቻልኩም። ለልጆቼ ስል ከሚገባው በላይ ታግሻለሁ። በእናቱና በጣም ይቀርቡታል ብዬ በማስባቸው ሁሉ አስመከርኩት። ሁሉም ሙከራ ፍሬ አልባ ሆነ። በመጨረሻም አብረን በትዳር መቆየት እንደማንችል አሳወቅኩት። ከትዳሩ ውጪ መወስለቱን እንዴት አወቅሽ? ይሄ ሀገር ያወቀው ነገር ነው። ከካሜላ ጋር አብረው ይወጡ እንደነበር፣ አንዳንድ ጊዜ በድብቅ ቤቷ ድረስ እየሄደ ጎበኛት እንደነበርም እርሱ ራሱ አምኗል። የሕዝብ መገናኛዎችም እስኪሰለቻቸው ድረስ የዘገቡት ነገር ነው። ከካሜላ ጋር ግንኙነት እንዳለው ገልጾልሽ ያውቃል ወይንስ ጠይቀሽው ታውቂያለሽ? ንጹሕ ጓደኝነት እንዳላቸው ይገልጽልኝ ነበር። እንዲሁም በዛን ሰዓት በማሰራት ላይ የነበረውን የአትክልት ቦታ በሀሳብ ትረዳው፣ አንዳንድ ውድ የሆኑ አበባ ዘሮችን በማሰባሰብ ትሰጠው እንደነበር፣ ከዚህ ውጭ ሌላ ግንኙነት እንደሌላቸው ብዙ ጊዜ ደጋግሞ ነግሮኛል። አንዳንድ ንጉሳዊ ወገኖች አንቺን ለትዳሩ መፍረስ እንደ አይነተኛ ምክንያት አድርገው ያቀርቡሻል። ይህን እንዴት ታየዋለሽ? ይሄ እኮ በጣም ግልጽ ጉዳይ ነው። ማንም ቢሆን በተለይም በከፍተኛ ቦታ ያሉ ሰዎች የራሳቸው ስጋ የሆነ ሰው መዋረድ የእነሱ መዋረድ አድርገው ስለሚቆጥሩት ምንም እንኳን የሰራውን ስራ በአይናቸው ቢያዩ ሲጠየቁ ከመካድ አይመለሱም። አሁንም ንጉሳውያኑ ቤተሰቦች በትዳሩ መፍረስ እጃቸውን ወደ እኔ ቢቀስሩ አይደንቀኝም። ምክንያቱም ይህን ካላደረጉ በቻርልስ አጥፊነት አምነዋል ማለት ነው። በአንድ ወቅት ኤግዛማይነር በተባለው ጋዜጣ ላይ አንቺ በኮከብ ቆጣሪዎች ላይ ከፍተኛ እምነት እንዳለሽ፣ እንደውም የየዕለት እንቅስቃሴዎችሽ በእነሱ ትንበያ ላይ የተመሰረተ እንደሆነ ዘግቧል። ይህ ምን ያህል እውነት ነው? በትክክል እውነት ነው። ታዲያ ምን የሚያስገርም ነገር አለው? እንደውም የእኔ ሁኔታ በየአደባባዩ ዋለና ጠየከኝ እንጂ አብዛኞቹ ንጉሳዊ ቤተሰቦች እና ታዋቂ ሰዎች የግላቸው ኮከብ ቆጣሪዎች አሏቸው። እኔ በእርግጥ የግል ኮከብ ቆጣሪ ባይኖረኝም አሜሪካን ሀገር ካለ ታዋቂ ኮከብ ቆጣሪ ዘንድ በየዕለቱ እገናኛለሁ። እናም ኮከቤ ካንሰር ወይም ሸርጣን ነው። እኛ ካንሰሮች ደግሞ ሩህሩህና አዛኝ እንደመሆናችን መጠን እኔም የተንደላቀቀውን የቤተ መንግስት ኑሮዬን ገፍቼ ወጣሁ። ተፈጥሮ ባደለችኝ በአዛኝነቴና በበጎ አድራጎት ተግባር ተሰማራሁ። በዚህም እኮራበታለሁ። ከአንድ የራግቢ ተጫዋች ጋር ግንኙነት እንዳላችሁ ይናፈሳል። ስለዚህ ጉዳይ ለመናገር ፈቃደኛ ነሽ? በጣም ፈቃደኛ ነኝ። ይህ እኮ ቅድም ያነሳሁልህ ሰዎችና እነሱ የቀጠሯቸው ጋዜጦች መሳይ ሰላዮች ወሬ ነው። በእርግጥ አንድ ነገር ላምንልህ እችላለሁ። ከሰውየው ጋር ጥሩ ቅርርብ አለን። እንደ አጋጣሚ በሆነ የእርዳታ ማሰባሰቢያ ግብዣ ላይ ሰው አስተዋወቀን። ጸባዩ ጥሩ ሆኖ አገኘሁት። በጣም ተጫዋች ነው። እኔም እኮ ሰው እንደመሆኔ ከሰዎች ጋር የማህበራዊ ኑሮ ግዴታዬን መወጣት አለብኝ። አይደለም እንዴ? ከዚህ ውጪ ምንም የተፈጠረ ነገር የለም። ፍቺና ጣጣው፣ የሀብት ብዛት፣ ወደር የሌለው ዝናና ዓለምን ያስገረመ የሰርግ ስነ ስርዓት ጋብቻን የሚያጸና ቢሆን ኖሮ ልዑል ቻርልስና ልዕልት ዲያና ፍጹም አይለያዩም ነበር።
በልዑል ቻርልስና በልዕልት ዲያና ቅሌት የቤተ መንግስቱ ክብር በመውረዱ አንጀታቸው ያረረው የእንግሊዟ ንግሥት ኤልሳቤጥ ሁለተኛ ጋብቻው መፍረሱን በፊርማቸው እንዲያረጋግጡ ዲያናንና ቻርለስን ጠየቋቸው። ቻርልስ ጥያቄውን ወዲያውኑ ቢቀበልም ዲያና ግን ፈጣን መልስ ከመስጠት ተቆጥባ ብዙ ቆየች። በመጨረሻም የዌልሷ ልዕልት ዲያና ከልዑል ቻርልስ ጋር ሕጋዊ በሆነ መልኩ ለመፋታት ተስማማች። ይሁንና ከፍቺ በኋላ የዌልሷ ልዕልት ተብላ መጠራቱን እንደምትሻ፣ በሁለት ልጆቿ የወደፊት እጣ ፈንታ ላይ ማንኛውንም ውሳኔ በጋራ ለመወሰን እንደምትፈልግና ሌሎች ተጨማሪ ቅድመ ሁኔታዎችን ዘርዝራ አስቀመጠች። የፍቹ ጉዳይ ለ4 ዓመታት በተለያየ ምክንያት ሲጓተት ቆየ። ለ15 ዓመታት የቆየው ትዳራቸው በሕጋዊ መንገድ ሲፈርስ ብዙ ዝባዝንኬዎችን አስከተለ። ተለያይተው በቆዩባቸው በእነዚህ 4 ዓመታት ውስጥ የዌልሷ ልዕልት ከሕግ አማካሪዎቿና ከወዳጆቿ ጋር በመመካከር በተለያዩ ጊዜያት የተለያዩ ቅድመ ሁኔታዎችን ስታቀርብ ቆየች። የበኪንግሃም ቤተ መንግስትም ሆነ ንግስቲቱ ዝምታን መርጠው ከቆዩ በኋላ በመጨረሻም በጁላይ 1966 ከ15 እስከ 17 ሚሊዮን ፓውንድ ወይንም 170 ሚሊዮን ብር እንደሚሰጣት አስተዋወቁ። ምንም እንኳን ልዕልት ዲያና 50 ሚሊዮን ፓውንድ ጠይቃ የነበረ ቢሆንም፣ ይህንንም ከ15 እስከ 17 ሚሊዮን ፓውንድ እንደምትቀበል ያለ መግደርደር ፈጥና አስታወቀች። ይህንን ያደረገችውም ያለ ምክንያት አልነበረም። ከክፍያው በተጨማሪ ሌሎች የቤተ መንግስት ጥቅማ ጥቅሞችን እንደምታገኝ በተጨማሪ ስለተገለጸላት ነበር። መግለጫው ልዕልት ዲያና በቤተ መንግስት ዙሪያ ምን ማድረግ እንደሚፈቀድላትና ከልዑል ቻርልስ ጋር በመፋታቷ የተነሳ ምን ምን ጉዳዮችን እንደተከለከለች ዝርዝር ሁኔታዎችን አውጥተዋል። የሀገሪቱ ጋዜጦችም የበኪንግሃሙን መግለጫ እየተነተኑ አቅርበውታል። የወደፊቱ የእንግሊዝ ንጉሥ ልዑል ዊሊያም እናት በመሆኗ ልዕልት ዲያናን ንግስቲቱም ሆኑ የቀድሞ ባሏ እንደ ንጉሳዊ ቤተሰብ አባል አድርገው ያዩዋታል። የዌልሷ ልዕልት እየተባለች መጠራቷም ይቀጥላል። በዚህም ማዕረግ የሚገባትን ክብር ይዛ ትቆያለች። ከንጉሳዊ ቤተሰብ ጋር በመሆን የውጭ ሀገር ከፍተኛ እንግዶችን፣ የሀገር መሪዎችን ትቀበላለች። በክብር ጥሪ ወቅት ከቤተሰቡ ጋር ትገናኛለች። የንጉሳዊ ቤተሰብ አባል ተደርጋ በመወሰዷም በንግስቲቱ ስምምነት መሰረት ኪንግስተን ቤተ መንግስት ውስጥ መኖሯን ትቀጥላለች። ኪንግስተን ቤተ መንግስትም የልጆቿ መኖሪያ ይሆናል። በሰዓት እስከ 1780 ፓውንድ የሚፈጁት 14 አውሮፕላኖች እንዲሁም 32 የሮያል ወታደራዊ አውሮፕላኖች ለዌልሷ ልዕልት ዲያና ከፍቹ በኋላም ለግል ጉዳዩ መገልገያ እንዲሆኑ ተፈቅዷል። በበኪንግሃም መግለጫ መሰረት የዌልሷ ልዕልት ዲያና በግሏ ልትዝናና ካልሆነ በስተቀር ያለ ንግስቲቱ ፈቃድ ንጉሳውያንን ቤተሰብ ወክላ ወደ ውጭ ሀገር መሄድ አትችልም። በእንግሊዝም ውስጥ በምትዘዋወርበት ወቅት የእንግሊዝ ሕዝብ ለአንድ የልዑላን ቤተሰብ ያለውን ክብር መግለጫ የሆነውን እጅ መንሳቱንና ማክበሩን ለዲያና ማሳየቱን ያቆማል። ከልጆቿ ጋር አብራ ካልሆነች በስተቀር ቀድሞ የነበራት የግል ፖሊስ ጠባቂዋ አያጅባትም። ከዚህ በፊት እንደምታደርገው የእንግሊዝን ጦር የክብር ዘብ መጎብኘት አይፈቀድላትም። ብዙ ሚሊዮን የሚያወጡ ጌጣጌጦቿን እስከ ዕለተ ሞቷ ድረስ እንደምትጠቀምበትና ከሞተች በኋላ ግን ለቤተ መንግስቱ እንዲመለስ ዲያና ተስማምታለች። በተለይም ደግሞ ለልዑል ቻርልስ ከታጨችበት ጊዜ አንስቶ ከንጉሳዊ ቤተሰብ በስጦታ የተበረከተላትን እንዲሁም ከተለያዩ የዓለም መሪዎችና ታዋቂ ግለሰቦች፣ ድርጅቶችና ተቋሞች በገጸ በረከት መልክ የተሰጣትን እጅግ ውድና ዋጋ ሊተመንለት የማይችል የወርቅ፣ የአልማዝ፣ የእንቁ ጌጣጌጦች በሙሉ የቤተ መንግስቱ ሀብቶች ናቸው የሚል ስምምነት ላይ ተደርሷል። ለልዕልት ዲያና ሊሰጣት የተዘጋጀው እስከ 17 ሚሊዮን ፓውንድ ወይንም 170 ሚሊዮን ብር በእንግሊዝ ምድር ለፍቺ የተከፈለ ተወዳዳሪ የማይገኝለት የገንዘብ መጠን እየተባለ ሲሞካሽ ሰንብቷል። የዌልሷ ልዕልት ዲያናና ልዑል ቻርለስ ለ4 ዓመታት ያህል በፍርድ ቤት ለመለያየት ሲባዝኑ ቆይተው መፋታታቸው ቁርጥ መሆኑን ስታውቅ ልዕልት ዲያና መለያየቷን በማስመልከት በ5 ሚሊዮን ዶላር ወጪ ድል ያለ ድግስ በማድረግ ታዋቂ የፊልም ተዋናዮችን፣ ታዋቂ ግለሰቦችን እንዲሁም በውሽምነት የታማችባቸውን ግለሰቦች ጋብዛለች። በዕለቱ ከደስታዋ የተነሳ በአዳራሽ ውስጥ ለተሰበሰቡት እንግዶች ጭፈራ አሳይታለች። ስለ መለያየቷ ጉዳይ ለቢቢሲ በሰጠችው ቃለ ምልልስ ከልዑል ቻርለስ ጋር የነበራት ግንኙነት በመቋረጡ ዳግም የተፈጠርኩ ያህል ይሰማኛል ስትል ተደምጣለች። በመቀጠልም ቻርልስ የፍቅር ሰው ሳይሆን ገንዘብ መሰብሰብ የሚወድ ሰው ነው ብላለች።
በተለይም ልዕልቲቱ ከሌሎች ወንዶች ጋር የመቅበጧን ሁኔታ አስመልክቶ በሰጠችው መልስ የገንዘብ ችግር ወይም ዝናን ፍለጋ ሳይሆን ከባለቤቴ ያጣሁትን ፍቅር ለማግኘት ስል ያደረግኩት ድርጊት ነው ብላለች። ልዑል ቻርልስ በበኩሉ ልዕልት ዲያናን ከሚገባው በላይ ሴሰኛ በመሆኗ ክብሯን በማዋረድ አልባሌ ቦታ ላይ የምትገኝ ተራ ሴት ነበረች። በመሆኑም የእኔና የእሷ ጉዳይ በሰላም በመቋጨቱ ደስተኛ ነኝ ሲል ገልጿል። የልዕልት ዲያናን የወደፊት ሁኔታ በተመለከተ ያለውን ግምት እንዲናገር ከጋዜጠኛው ለቀረበለት ጥያቄ መልስ ከመስጠት ተቆጥቧል። ሆኖም የዌልሷ ልዕልት ዲያና በሄደችበት ሁሉ መልካሙን እንደሚመኝላት በመግለጽ በየጠንቋዮችና በኮከብ ቆጣሪዎች ላይ ያላትን እምነት በመተው ከልጆቿ ጋር ጥሩ ሕይወት እንድታሳልፍ ምክሬን ከመለገስ አልቦዝንም ብሏል። ልዕልት ዲያና ዓለም አቀፍ ሰብአዊ ተራድኦ ድርጅት አቋቁማ ስለ ሰብአዊነት እንዲሁም ከአባትና ከእናታቸው በተለያየ ምክንያት በመለያየታቸው የተነሳ የጎዳና ተዳዳሪ ስለሆኑ ጎስቋላ ልጆች እየሰበከች እርዳታ ታሰባስብ የነበረች ልዕልት በትዳሯ ላይ ማግጣ ለፍቺ መዳረጓ በጣም አሳፋሪ ጉዳይ ነው ሲል ታይም የተባለው ታዋቂ መጽሔት ኖቬምበር 1992 መጨረሻ ባወጣው እትሙ ላይ በሰፊው ዘግቧል። ይሁንና በአሁኑ ወቅት የእንግሊዝ ሕዝብ ንጉሳዊ ስርዓት ለእንግሊዝ ዘመናዊ አስተዳደር ያስፈልጋል ወይንስ እንግሊዝ ሪፐብሊክ መሆን አለባት በሚለው ሀሳብ ዙሪያ የጦፈ ውይይት በማካሄድ ላይ ይገኛል። በእንግሊዝ በሚገኘው ነጻ የቴሌቪዥን ፕሮግራም በተሰበሰበው ሕዝብ አስተያየት 62% የሚሆነው የእንግሊዝ ሕዝብ ብቻ የንጉሳዊ ስርዓት እንዲቀጥል ፍላጎት እንዳለው ገልጿል። በቤተ መንግስት ውስጥ በልዕልት ዲያናና በልዑል ቻርለስ በደረሰው ቅሌት የተበሳጨው የእንግሊዝ ሕዝብ እንደ ልባቸው የሚንደላቀቁትን የቤተ መንግስት ልዑላኖች በተለይም ንግስት ኤልሳቤጥ ሁለተኛን ለመንግስት ግብር እንዲከፍሉ ተጽዕኖ እያደረገ ነው። ከእንግሊዝ አስተዳደር ሕይወትና ባህል ጋር የተቆራኘው ንጉሳዊ ስርዓት እንዲህ በቀላሉ የሚለወጥ ባይሆንም የእንግሊዝ ሕዝብ ለንጉሳዊ ስርዓት ያለው ፍቅርና ክብር እየተሸረሸረ መጥቷል። እንግሊዝ ከቱሪስት ንግድ ከምታገኘው ከፍተኛ ገቢ ውስጥ በቱሪስት መስህብነታቸው ከፍተኛ የሆኑት ከተገነቡ ምዕት ዓመታትን ያስቆጠሩ የንጉሳዊ ቤተሰቦች መኖሪያ የሆኑት ቤተ መንግስቶች ዋነኞቹ ናቸው። የወደፊት የእንግሊዝ ንጉስ ይሆናል እየተባለ በሰፊው የሚነገርለት ልዑል ዊሊያም የተንደላቀቀ የቤተ መንግስት ኑሮ ከመኖሩ ባሻገር የንጉሳዊ ስርዓት ህልውና በጥያቄ ውስጥ የገባ መሆኑን በጥልቀት ተገንዝቦ የህዝቡን ልብ አሸንፎ ለረጅም ዓመታት በክብር ያኖረውን የንጉሳዊ ስርዓት ከውርደትና ከውድቀት ማዳን ይጠበቅበታል። የታደሰው የልዕልት ዲያና ዝና። ልዕልት ዲያና ከልዑል ቻርልስ ጋር ህጋዊ በሆነ መንገድ ከተፋታች በኋላ ለተለያዩ ጋዜጦችና መጽሔቶች መግለጫዎችን ሰጥታለች። ቃለ ምልልሶችንም አድርጋለች። በእነዚህ ጊዜያት የተሰማትንና ስላለፈ የትዳር ሁኔታዋ ዝክዝክ አድርጋ ተናግራለች። ዲያና በሚያስደንቅ ሁኔታ ከንጉሳዊ ቤተሰብ ተነጥላ የዓለም ሕዝብ ፍቅርን ለማግኘት ችላ ነበር። የምትናገረው ሁልጊዜ ግልጽና ቅንነት የተሞላበት እውነት ነበር። በዚህም የተነሳ እሷ ያለችበትን ጋዜጣና መጽሔት ማንበብ የሚያውቃት ሰው ሁሉ የዘውትር ልምዱ ሆነ። ስላለፈ የቤተ መንግስት ትዳሯ ስትናገር የቤተ መንግስት ህይወቴ ጣዕም ያጣ የመሰለኝ ገና ቻርልስን ላገባ ስዘጋጅ ነበር። ቻርልስ ከካሜላ ፓርከር ጋር የሚያሳየው አቀራረብ ግራ ያጋባኝ ነበር። አብረን ተኝተን ሳለ እንቅልፍ የያዘኝ ሲመስለው ከኔ እቅፍ ወጥቶ ለካሜላ ስልክ ይደውልላትና ለብዙ ጊዜ ያወራታል። ቻርልስ ባደምጥ ባላደምጥ ግድ የለውም፣ ካገባሁት በኋላ ይተዋል በማለት ቻልኩት። ላገባው ጥቂት ቀን ሲቀረኝ ቀለበቱን መልሼ ልሰጠውና ሰርጉ እንዲቀር ከልቤ ቆርጬ ለእህቶቼ አማክሬያቸው ነበር። ይሁንና እህቶቼ አከላከሉኝ። አንድ ጊዜ ቻርልስ ለካሜላ ሊያበረክትላት ያዘጋጀውን የወርቅ ስጦታ ከነ ፓኬቱ ሳገኝ ተንሰቅስቄ አለቀስኩ። ቻርልስ ከካሜላ ጋር ያለውን ግንኙነት እንዲያቆም እንባዎቼን እያዘራው ተማጸንኩት። በህዝብ ፊት ስታይ ልዕልት ነኝ፣ እቤት ውስጥ ደግሞ ምንም አልነበርኩም። በዓለም ላይ ምንም አይነት መድኃኒት የማይፈውሰው ታላቁ ስቃይ አንድ ሰው እንዳልተወደደና እንደማይፈቀር ሲያውቅ ነው። እኔ ደርሶብኝ የነበረውም እንዲህ ያለ ስቃይ ነበር። የመገናኛ ብዙሃን ያሞግሱኛል፣ እነሱን ደስ እንዲላቸው ፈገግ እላለሁ። የሚዲያ አሻንጉሊት የሆንኩ ይመስለኛል። ንግስቲቷ ህዝብ ፊት ፈገግ ማለት አለብሽ ስለሚሉኝ ፎቶግራፎቼ ሁሉ ፍልቅልቅ ያሉ ይመስላሉ። ቻርልስ ከካሜላ ጋር ያለውን ፍቅር ባለማቆሙ በሽታ ያዘኝ። ለቅሶ፣ ብስጭት የዘውትር ልማዴ ነበር። ራሴን ለማጥፋት ሳልሞክር አልቀረሁም። ብዙ የደላቸው ሰዎች ባሉበት ሰው ሁሉ በሚመኘው ቤተ መንግስት ውስጥ የፍቅር እጦት ውስጤን እንደ መርዝ ሰርስሮታል። እኔና ቻርልስ በህዝብ ፊት በአደባባይ ስንታይ የምንፋቀር ልዑላኖች እንመስል ነበር። ሰው በጥልቅ ስለማያውቀን በዝና ብቻ እኛንና ፍቅራችንን ያደንቅ ነበር። ባሌን ከምንም በላይ አፈቅረው ነበር።
ጥረቴ ግን አልተሳካም። ከጊዜ በኋላ በአደባባይ ቻርልስን የወደድኩት ይመስል መገልፈጥና ማስመሰል ስላልቻልኩበት ፎቶግራፋችን ሁሉ አለመፋቀራችንን የሚያሳዩ ሆኑ። ቻርልስ የገዛ ልጁን እንኳን መንከባከብ የሚፈልግ አይመስልም። በ1991 የመጀመሪያ ልጅ ዊሊያም ጎልፍ ክለብ ውስጥ ሲጫወት ጉልበቱን ተገጭቶ ሐኪም ቤት ገብቶ ነበር። በዚያን ጊዜ እኔ ሁለት ሌሊት ከልጄ ጋር ሳሳልፍ ቻርልስ ኦፔራ ገብቶ ነበር። በጣም የገረመኝ ቅሌቱን ካፍረጠረጥኩ በኋላ በሰኔ 1994 ለቴሌቪዥን በሰጠው መግለጫ ለዲያና ታማኝ አልነበርኩም። ዲያናን ያገባኋት አፍቅሪያት ሳይሆን አባቴ እሷን እንዳገባ ተጽዕኖ ስላደረገብኝ ነው። ዲያናን አፍቅሪያት አላውቅም ማለቱ ነበር። ዲያና ከተፋታች በኋላ የእንግሊዝ ንግሥት ለመሆን እንደማልችል አውቄያለሁ። ይሁንና በሕዝብ ልብ ውስጥ የምቆይ ንግሥት እሆናለሁ ማለቷ ተዘግቧል። ልዕልቲቱ ፍቅር ፍለጋ ወደ ውጭ ምን አወጣት ለሚለው የብዙ ሕዝብ ጥያቄ የልዕልቲቱ መግለጫ በተለያየ ጊዜ የሰጠችው ቃለ ምልልስ መልስ እየሰጠ ቢሆንም አንዳንድ ወግ አጥባቂ ጋዜጦችና ግለሰቦች ልዕልት ዲያናን ከሴሰኛ ሰው ጋር ሊያመሳስሏት ጥረት አድርገዋል። ሆኖም ልዕልት ዲያና ታዋቂና ዝነኛ ለመሆን ምንም ያገዳት ነገር አልነበረም። ከፍቺ በኋላ ልዕልት ዲያና ድሆችን፣ የተቸገሩና ግራ የገባቸው ሰዎችን መርዳት ዋና ስራዋ አደረገች። ለንደን ውስጥ ወላጆች የሌላቸው ሕፃናትንና በባሎቻቸው ተገፍተው የሚበሉት የሚቀምሱት የሌላቸው ሴቶችን በማሰባሰብ እርዳታ እንዲያገኙ በማድረግና ራሳቸውን እንዲለወጡ የምክር አገልግሎት በመስጠት የበጎ አድራጎት ስራ ጀመረች። ከዚህም ባሻገር በየሆስፒታሉ በመሄድ በሽተኞችን በማጽናናትና ድጋፍ እንዲያገኙ አንዳንድ ድርጅቶችን በማነጋገር አስተባበረች። በቀይ መስቀልና በተለያዩ የበጎ አድራጎት ድርጅቶች በሚዘጋጀው የእርዳታ ማሰባሰቢያ ኮንሰርቶች ላይ በመገኘት ልብ የሚነካ ንግግር በማድረግ ሕዝቡ ለተቸገሩና አቅም ላጡት በሽተኞች ገንዘቡን አውጥቶ እንዲረዳ ከፍተኛ ቅስቀሳ አድርጋለች። ለንደን የተጀመረው የዲያና የበጎ አድራጎት ቅስቀሳ ውጤቱ አመርቂ ሆነላት። ዲያና በሮም፣ በፓሪስ፣ በአሜሪካ እንዲሁም በሌሎች የዓለም ክፍሎች እየተዘዋወረች የእርዳታ ገንዘብና ቁሳቁስ ማሰባሰብ ቻለች። ዲያና በዚህ ተግባር በዓለም ላይ በሚገኙ የበጎ አድራጎት ድርጅቶች ሁሉ ቀና ተባባሪነቷን አስመሰከረች። ዲያና ሩህሩህና ለተቸገረ አዛኝ መሆኗን በይበልጥ ያረጋገጠችውና የሕዝቡን ልብ ያማለለችው በቀሳፊው HIV ኤድስ በሽታ ለተለከፉ ሰዎች ባሳየችው አስገራሚ ቀረቤታ ነበር። በበሽታው የተለከፉትን ሰዎች ሕዝቡ በሚገባ እንዲረዳ የቅስቀሳ ዘመቻ በተደጋጋሚ ከማድረጓ ባሻገር በኤችአይቪ ኤድስ በሽተኞች ላይ ያሳደረውን የመራቅና የመሸሽ ስሜት እንዲቀንስ ምሳሌ ሆና ነበር። ሰዎች የኤድስ በሽተኞችን ሲጸየፏቸውና ሲያገሏቸው ልዕልት ዲያና እነዚህን የኤድስ በሽተኞች ጓንት ሳታደርግ በእጇ ትጨብጣቸውና ታጽናናቸው ነበር። ልዕልት ዲያና ስለ HIV ኤድስ በሽታ ጥልቅ ግንዛቤ ያገኘችው በ1991 የቅርብ ጓደኛዋና በለንደን የዘመናዊ art society ሊቀመንበር የነበረ ኤድሪያን ዋርድ ጃክሰን በኤችአይቪ ኤድስ በሽታ ተለክፎ ለአልጋ የበቃ ጊዜ ነበር። የኤችአይቪ ኤድስ በሽተኞችን ለመርዳት አምስት ቁልፍ የሆኑ የበጎ አድራጎት ድርጅቶችን በማነጋገር ከፍተኛ ድጋፍ ለመስጠት ቆርጣ በመነሳቷም ብዙ እርዳታ አሰባስባለች። ለምሳሌ ከ National AIDS Trust እና ከ Crusaid ጋር በመተባበር Concert of Hope የተባለ የገንዘብ ማሰባሰቢያ በዓል አዘጋጅታ በተወሰነ ሰዓት ብቻ 200 ሺህ ፓውንድ ማግኘት ተችሏል። ለኤድስ በሽተኞች መረጃ የሆነውን ሚድልሴክስ ሆስፒታል መርቃ የከፈተችው ልዕልት ዲያና ስትሆን በሆስፒታሉ ያሉትን የኤድስ በሽተኞችን በመጨበጥና ምክር በመስጠት የልቧን ቅንነት አሳይታለች። ልዕልት ዲያና የሰው ልጅ አካል በፈንጂ ተበጣጥሶ አስከፊ ሞትን መቀበል የለበትም በሚል ጠንካራ አቋም ተነሳስታ ብዙ ዘመቻም አድርጋ ነበር። ፈንጂና ፈንጂን ማምረት ከዓለም እንዲጠፋ የዓለም መንግስታትን ለማስተባበር ጥረት ከማድረጓ በተጨማሪ በአፍሪካ፣ በኤዥያ በጸረ ሰው ፈንጂ የተጎዳውን ሕዝብ እየዞረች በመጎብኘት ሁኔታዋን ገልጻለች። የፈንጂ ወረዳዎች እየተባሉ በዓለም ላይ የሚታወቁትን ስፍራዎች በእግሯ ተዘዋውራ አይታለች። ልዕልት ዲያና እንዲህ አይነቱ ተግባሯ ቀድሞ የነበራትን ዝና ከፍ አደረገው። የዓለም ሕዝብ እንደ ዲያና ያለ ውብ ቆንጆ የነገስታትን ሕይወት አራክሳና አጋልጣ ከተራው ሕዝብ ጋር አብራ ለመታየት ያደረገችውን ጥረት በጥሩ ገጽታ አስተዋለው። ዲያና በዚህ ብቻ ሳትቆም በኤችአይቪ ኤድስ በሽታ የተሰቃዩ ሕፃናትን በመታቀፍ ለሕፃናት ያላትን ክብር አሳይታለች። በኢንዶኔዥያ ያሉ የስጋ ደዌ ህሙማንን ጎብኝታለች። በቦስኒያ የፈንጂ ቦታዎችን ተዘዋውራ አይታለች። በዓለም ላይ እርዳታ ለሚሹ፣ ለተገለሉ፣ በሽታ ለሚያሰቃያቸው፣ የተለያዩ ሰው ሰራሽና ተፈጥሯዊ ችግር ለሚደቁሳቸው ሰዎች እርዳታ ይውል ዘንድ ልብሶቿን ለጨረታ አቅርባ ነበር። ለምሳሌ ከነ ጆን ትራቮልታ ጋር አብራ የደነሰችበትን ቀሚስ ብቻ 222,000 ዶላር በጨረታ ልትሸጥ ችላለች። ለሰው ልጅ ሰብአዊ ክብር በምታሳየው እንቅስቃሴ የዲያና ዝና ከአጽናፍ አጽናፍ አስተጋባ። ዲያና በእርግጥ ከዓለማችን የታወቁ ሰዎች መካከል ዋናው ለመሆን በቃች። አንዴ ስትናገር፣ "ቻርልስና ንጉሳውያን ቤተሰቦቼ እንዲሁ የጠመዱኝ ለተራው ሰው ያለኝን ፍቅር ስላልወደዱት ነው። ለምን እንደሆነ ባላውቅም ጋዜጠኞች ታዋቂነቴን ከቻርልስ እየነጠሉ አጋነውታል። እናም የንጉሳውያን ቤተሰቦች ይህን አልወደዱትም" ብላለች። ሕጋዊ ፍቺ ለማካሄድ በፈቀደችበት ጊዜ ትዳር የዘር ሐረግ መቀጠያ ወይንም ራስን ለመስዋዕትነት ማቅረቢያ ሳይሆን እርስ በርስ የሚተሳሰቡበትና የሚፋቀሩበት ተቋም መሆን አለበት ብላ ነበር። ልዕልት ዲያና ከልዑል ቻርለስ ከተፋታች በኋላ በዚህ ሁኔታ ዝናዋ እንደገና ታደሰ፣ ይበልጥ ፈካ። ጋዜጦችም የጋዜጣቸውንና የመጽሔታቸውን ገጾች ማዳመቂያ ያደረጓት። የዲያናን የዕለት ተዕለት ኑሮ ይከታተሉ ጀመር። የዲያና ፎቶዎች። ልዕልት ዲያና ከልዑል ቻርለስ ጋር ከተፋታች በኋላ የመንግስት ፖሊሶች እንደ ቀድሞ ጥበቃ ስለማያደርጉላት የት ገባች፣ የት ወጣች እያሉ ጋዜጠኞች የሰውን ዓይን የሚስብ ፎቶ ለማንሳት ያሳድዷት ጀመር። ዲያና ከቤተ መንግስት ብትርቅም እንኳ ዝና መጠበቁ ቢያስደስታትም የጋዜጠኞች ክትትል የግል ሕይወቷን በነፃነት እንዳታከናውን ችግር ፈጠረባት። አንድ ጊዜ የጋዜጠኞች ክትትል በጣም ስላስጨነቃት እያለቀሰች "እባካችሁ በግል ሕይወቴ እንዲህ ጣልቃ እየገባችሁ አታሰቃዩ" ብላ ተማጽናቸው ነበር። ሆኖም አንዳንድ ወግ አጥባቂ ጋዜጦችና መጽሔቶች ዲያናን ለማሳቀልና ሴሰኛ ነች ለማለት አሳፋሪ ፎቶግራፎች ለማግኘት ክትትላቸውን ቀጠሉ። በድብቅ ከሩቅ ምስል በሚቀርጹ ካሜራዎች እየተጠቀሙ በስውር ፎቶ ያነሷትና ጋዜጣና መጽሔታቸው ላይ ያትሙ ጀመር። በእርግጥ በዓለም ላይ ያሉ ታዋቂ ሰዎች ሁሉ የጋዜጠኞችን ክትትል ከዕለት ተዕለት ስራቸው እንደ አንዱ ያዩታል። ይሁንና የግል ሕይወታቸውን በፎቶ በማንሳት ለሕዝብ በማሳየት ማሳቀልን ሁሉም እንደ ጦር ይፈሩታል። ፓፓራዚ እየተባሉ የሚታወቁ ፎቶግራፍ አንሺዎች የግል ሚስጥራዊ የሆኑ ፎቶዎችን በማንሳት የታዋቂ ሰዎችን ዝና ለማንቋሸሽና ለማዝቀጥ ሆን ብለው የተሰለፉ ናቸው። በጣሊያንኛ ፓፓራዚ ማለት የትንኝ ሐሜት ማለት ሲሆን እነዚህ ፓፓራዚዎች ልዕልቲቱን ከትንኝ ሐሜት በላይ አስጨንቀዋት ነበር። ልዕልት ዲያና የእነዚህ ፎቶ አንሺዎች ነገር ከአቅሟ በላይ ስለሆነባት ፍርድ ቤት ከሰሰቻቸው። ፍርድ ቤት ቀርባ "በእኔ ላይ ጉዳት ለማድረስ አቅደው የተዘጋጁ ናቸው" በማለት ቃሏን በምሬት ገለጸች። ፍርድ ቤቱ እነዚህ ፎቶ አንሺዎች ዲያናን በ300 ሜትር ርቀት እንዳይጠጓት የሚያዝ ብይን ሰጠ። ይህም ሆኖ እነዚህ ፎቶ አንሺዎች በሞተር ሳይክል በመሆን ዲያና በገባች በወጣችበት መከታተላቸውን አላቋረጡም። እንዲያውም ሁለት ጊዜ የእነዚህ ሰዎች ሞተር ሳይክል ከመኪናዋ ጋር መላተሙን ዲያና አስታውቃለች። ዲያና የእነዚህን ፎቶግራፍ አንሺዎች ክትትል ለመሸሽ በማሰብ ሀገሯን ጥላ ለመሰደድ በተደጋጋሚ አስባ ነበር። ይሁንና የልጆቿ ነገር አስጨነቃት። ልዕልት ዲያና ወደፊት ንጉሥ ይሆናሉ የሚባሉትን ልጆቿን ከቤተ መንግስት ፈቃድ ውጪ መውሰድ አትችልም። ቢፈቀድላትም አንሸራሽራ ከመመለስ ያለፈ ሆኖ በውጭ አገር አብራ ለመኖር የሚያስችላት አይደለም። ዲያና ከልጆቿ ጋር ከፍተኛ ቀረቤታ ስላላት፣ በተለይ የመጀመሪያ ልጇ ዊሊያም የእንግሊዝ ንጉሥ መሆኑ ስለማይቀር የምታማክረውና ፍቅሯን የምትለግሰው እሷው ናት። እናም ከዚች ጠባብ ደሴት ከእንግሊዝ የምትወጣበትን አለበለዚያ ያለ ጋዜጠኞች ስጋት በሰላም የምትኖርበትን ሁኔታ ስታስብ ቆይታ በመጨረሻ አንድ ውሳኔ ላይ ደረሰች። ይህ ውሳኔዋ የቢሊዮነር ልጅ ከሆነው ከዶዲ አልፋይድ ጋር ጓደኝነት መፍጠር ነበር። ዶዲ አልፋይድ የታዋቂው ግብፃዊ ቢሊዮነር የመሐመድ አልፋይድ ልጅ ሲሆን ከመንግስት ፖሊሶች ባላነሰ መልኩ አስተማማኝ ጥበቃ ይደረግለት ነበር። ጋዜጠኞች ጋብ ስለሚሉላት ሰላም ለማግኘት ተስፋ አድርጋ ነበር። ዲያና ከልጆቿ ጋር እነ ዶዲ ቤት ተጋብዛለች። የዲያናና የዶዲ አልፋይድ ግንኙነት እየጠነከረ መምጣቱን ያስተዋሉ ጋዜጠኞች ክትትላቸውን በማጠናከር ሁለቱ ከንፈር ለከንፈር ሲሳሳሙ የሚያሳየውን ፎቶግራፍ ለማንሳት ቻሉ። ይህ ፎቶግራፍ ዓለምን ጉድ አሰኘ። ፎቶግራፉን ለመጀመሪያ ጊዜ ያወጡት ሰንደይ ሚረር፣ መንዴይስ ዴይሊ ሜይል እንዲሁም ሰን የተባሉ ጋዜጦች ነበሩ። ፎቶውን ጋዜጦቹ በተናጥል ከ1 ሚሊዮን 400 ሺህ ብር በላይ ከፎቶ አንሺዎቹ እንደገዙት ታይም የተባለው ዓለም አቀፋዊ መጽሔት ይፋ አድርጓል።
ለዲያና ፎቶግራፎች የሚከፈለው ረብጣ ሚሊዮን ብር ያስጎመጃቸው እነዚህ ፎቶ አንሺዎች የተሻለ ፎቶ ፍለጋቸውን አጧጧፉት። ዲያናና ዶዲ ከንፈር ለከንፈር በስሜት ተውጠው ሲሳሳሙ የለበሱት ልብስ አካላቸውን አጋልጦ ማሳየቱ፣ የፎቶግራፉ ጥራት የዓለምን ሕዝብ በተለይም የእንግሊዝን ሕዝብ በሰፊው ያነጋገረ ትልቅ አጀንዳ ሆኖ ከረመ። ብዙም ሳይቆዩ ዶዲ ዲያናን ሊያገባት የጣት ቀለበት እንዳዘጋጀ መጻፍ ጀመሩ። ይህ የጋብቻ ጭምጭምታ ብዙ ንትርክን ፈጠረ። በተለይ ወግ አጥባቂ እንግሊዛውያን የንጉሳዊ ቤተሰቦች ቁጣ ያዘለ ጽሑፍ በተለያዩ ጋዜጦችና መጽሔቶች ያወጡ ጀመር። እንደ አውሮፓውያን አቆጣጠር ነሐሴ 16 ቀን 1997 The Spectator የተባለ ታዋቂ እንግሊዝ መጽሔት ላይ ስለዚሁ ጉዳይ ስቴቨን ግሎቨር የተባለ ጸሐፊ ሲያብራራ፣ እነዚህ tabloid እየተባሉ የሚጠሩ ጋዜጦች የዲያናንና የዶዲን ፎቶ ማውጣት አልነበረባቸውም። የግል ሕይወታቸው ውስጥ ይህን ያህል ጣልቃ መግባት ጨዋነት አይደለም። የነፃ ጋዜጦች መብትና ኃላፊነት ቅጥ አጣ። በእርግጥ የዌልሷ ልዕልት ያልተለመደችና ግራ የምታጋባ ታዋቂ ሰው ነች። ቢሆንም ልዕልት ዲያናን ታዋቂ ሰው ከሆኑት ከነእማሆይ ቴሬሳ ጋር ለማወዳደር ያስቸግራል። ከብዙዎቹ የታብሎይድ ጋዜጠኞች ጋር ጓደኛ ነች። አንድ ጊዜ ከዴይሊ ሜል አዘጋጅ ሪቻርድ ኬ ጋር አብረው አይቻቸዋለሁ። ምናልባት ታብሎይድ ጋዜጦችን በዘዴ እየተጠቀማቸው ይመስለኛል። እንዲያውም ሚስጥሯን በድብቅ ሹክ ሳትላቸው አልቀረችም። ጋዜጦችና መጽሔቶች ከዶዲ ጋር ያላትን የተለየ ግንኙነት ማጋለጣቸውን እደግፈዋለሁ። ምክንያቱም ዶዲ የመረጣት ሴት የወደፊት ንጉሳችን እናት ናትና። ዶዲ የቅን ሰው ልጅ ቢሆን ኖሮ ብዙ የሚያሳስብ ነገር አይሆንም ነበር። እንግሊዝ ውስጥ የዶዲ አባት ነጋዴው መሐመድ አልፋይድ አጨቃጫቂ ሰው ነው። ምንም እንኳ ሀብቱ ከእንግሊዝ ልዑላዊ ቤተሰቦች የሚወዳደርና የሚበልጥ ቢሆንም የእንግሊዝ መንግስት ባልታወቀና ባልተገለጸ ምክንያት እስካሁን የዜግነት መብት አልሰጠውም። ብዙ የበጎ አድራጎት ተግባራት ያከናወነ ሰው ቢሆንም የፓርላማ አባላትን የመሸንገያ ገንዘብ በመስጠት ቅሌት ላይ ጥሏቸዋል። ቢሊዮነሩ መሐመድ አልፋይድ ልጁ ዶዲ ከንጉሳውያን ቤተሰብ ጋር እንዲጋባ ከልብ ፍላጎት እንዳለው ጥርጥር የለኝም። ይሁንና እነዚህ ታብሎይዶች ለንጉሳውያኑ ክብርና ማዕረግ በመቆርቆር ልዕልቲቷ ከዶዲ ጋር ያላትን ግንኙነት ለሕዝቡ ለማሳወቅ በማሰብ ከሆነ ደግፋቸዋለሁ። እስኪ ያስቡት፣ ዊሊያምና ሃሪ ወደፊት ንጉሳችን የሚሆኑ ልጆች ከዶዲ ጋር በጀልባ ላይ አብረው ምን ያደርጋሉ? ዘ ሰን የተባለው ጋዜጣ ይህን ፎቶ አትሞ ማውጣቱ በእርግጥም የሕዝብን ልብ ትርታ ለመጠበቅ ነው። የሕዝብ ፍላጎት በእርግጥ የተመሰቃቀለ ነው። ሆኖም የልዕልት ዲያና ሁኔታ ይመለከተናል። ይህን የመሳሰሉ የተለያዩ ጽሑፎች መውጣት ጀመሩ። በሌላ በኩል ደግሞ ልዕልት ዲያና ከዶዲ አልፋይድ ጋር ልትጋባ መሆኑ በሰፊው ተነገረ። ዶዲ ፋይድ ማን ነው? ዶዲ በዓለም ላይ አሉ ከሚባሉ ከበርቴዎች መካከል ቀደምት ከሆነው ከግብፃዊ መሐመድ አልፋይድ የተወለደና ብቸኛ ወራሹ ነው። የ41 ዓመቱ ዶዲ በሆሊውድ የተሰሩ Chariots of Fire 1981፣ FX 1986፣ Hook 1991፣ The Scarlet Letter 1995 አዘጋጅ ሆኖ የሰራ ቢሆንም ውጤታማ አልነበረም። የዶዲ አባትና የዲያና አባት ይተዋወቁ ስለነበር ዲያናና ዶዲ በልጅነታቸው ቅርቢያ ነበራቸው። የዶዲ አባት እጅግ ባለጸጋ ስለሆኑ ለልዕልት ዲያናና ለዶዲ የሚያስፈልጉ ነገሮች ሁሉ ነበሯቸው። እጅግ ዘመናዊና ውድ ጀልባዎች አሏቸው። ምርጥ ሄሊኮፕተሮች አሏቸው። ከሁሉም ይበልጥ ደግሞ የተራቀቁ አስተማማኝ ጠባቂዎች አሏቸው። በፓሪስ በዓለማችን እጅግ ዘመናዊና ውብ ከሚባሉት ሆቴሎች አንዱ የሆነውና ፓሪስ የሚገኘው ሪትስ ሆቴል የእኒሁ ቢሊዮነር ንብረት ነው። የዶዲ አባት ለንደን ውስጥ የሚገኘው ልዑላንና ሚሊዮነሮች የሚገበያዩበት የሃሮድስ ገበያ ማዕከል ባለቤትም ናቸው። ሁሉም ልዑላን የሚያስፈልጋቸውን ማንኛውንም ዕቃ የሚገዙት ከዚሁ የገበያ ማዕከል ነው። ዲያናም ብዙ ጊዜ እዚሁ የገበያ ማዕከል ታዘወትር ነበር። አፍቃሪው ንጉሥ ኤድዋርድ ስምንተኛ ንጉስነቱን ትቶ ከዋሊስ ጋር በፓሪስ የኖረበትን ቪላ የዶዲ አባት ለረጅም ጊዜ በሊዝ ተከራይተውታል። አንዳንድ ጋዜጦች መሐመድ አልፋይድ በ40 ሚሊዮን ዶላር ይህንን የዊንድሰር ገዢዎች ኤድዋርድ ስምንተኛና ዋሊስ የኖሩበትን ቪላ የተከራዩት ልዕልት ዲያናና ዶዲ ከተጋቡ በኋላ እንዲኖሩበት ታስቦ ነው ሲሉ ዘግበዋል። በእርግጥ ሁኔታው ባጭሩ ባይቀጭ ታሪካዊና አስገራሚ ግጥምጥሞሽ ይሆን ነበር። ዶዲ በ1987 የቀድሞ ፋሽን ሞዴል የነበረችውን ሱዛን ክሪጋርድን አግብቶ ከ7 ወራት በኋላ ጋብቻቸው ሊፈርስ ችሏል። ዶዲ ታዋቂና ቆንጆ ሴቶችን እየመጠጠ በመጣል የታወቀ እንደነበር በቅርቡ የወጣው ታይም መጽሔት ዘግቧል። ዶዲ የሚያስፈልጋትን የገንዘብም ሆነ የጥበቃ ድጋፍ በአስተማማኝ ሁኔታ እንደሚያመቻችላት የተገነዘበችው ልዕልት ዲያና ሙሉ ለሙሉ ተጠቃላ ከእርሱ ጋር መኖር ጀመረች።
በዚህም የተሻለ ሰላምና ጥበቃ አግኝታለች። ልዕልት ዲያና ከዶዲ ጋር ስላላት ቅርበት ተጠይቃ ከልጅነቴ ጀምሮ ስለማውቀው ልጎበኘው ነው እንጂ ሌላ የተለየ ግንኙነት የለንም በማለት ዶዲን ለማግባት ሀሳብ እንደሌላት ገልጻ ነበር። ይሁንና በሌላ ቃለ ምልልስ ላይ በቅርቡ የምትደነቁበትን ነገር ፈጽማለሁ በማለት ተናግራለች። ጋዜጠኞችም ይህን አባባሏን ልታገባ ነው ብለው ትርጉም ሰጡት። ዶዲና ልዕልት ዲያና እንደሚጋቡ ብዙዎች ሊተነብዩ የሞከሩት ልዕልት ዲያና ሙሉ ጊዜዋን ከዶዲ ጋር ማጥፋት በመጀመሯ ነበር። የዲያና የመጨረሻ ቃለ ምልልስ። ፈረንሳይ ሀገር ፓሪስ ከዶዲ ጋር እያሉ ታዋቂ የፈረንሳይ ጋዜጣ ለሞንዴ ከልዕልት ዲያና ጋር ቃለ ምልልስ አድርጎ ነበር። ይህ ቃለ ምልልስ ዲያና ሕይወቷ ከማለፉ ከሳምንት በፊት የተደረገ ስለነበር እጅግ ታሪካዊ ቃለ መጠይቅ ነው። ልጆቼ እንግሊዝ ሀገር ውስጥ ባይኖሩ ኖሮ ገና ድሮ ሀገሬን ትቼ ወጣ ነበር። ይህንን እንድል የገፋፋኝ እንግሊዝ እያለሁ በጋዜጠኞች የደረሰብኝ ክትትል ስላንገፈገፈኝ ነው። የእንግሊዝ ጋዜጠኞች ጨካኞች ናቸው። እያንዳንዷን እንቅስቃሴን እየተከታተሉ ያብጠለጥሉኛል። እኔን ለማዋረድ የማያደርጉት ጥረት አልነበረም። ማንም ጤነኛ የሆነ ሰው በእኔ ቦታ ቢሆን ሀገሩን ጥሎ ይሰደዳል። እኔ ግን አልቻልኩም። ልጆቼን ምን አደርጋቸዋለሁ? ካለች በኋላ በዓለም ላይ ጸረ ሰው ፈንጂዎች እንዲጠፉ ያቀረብኩትን ሀሳብ የብሌር መንግስት አፋጣኝ ድጋፍ ስለሰጠኝ በጣም ደስ ብሎኛል። የቀድሞ ወግ አጥባቂ መንግስት እርባና የሌለው ነበር። የብሌር መንግስት ታላቅ ተግባር ሊያከናውን ነው ብላለች። ትልቅ ልብ ያላት ልዕልት በሚል ርዕስ ለሞንዴ ከዲያና ጋር ያደረገውን ሰፊ ቃለ መጠይቅ ይዞ ሲወጣ ራሷ ዲያና የምትወደውንና የዓለም ሕዝብ የሚያስታውሰውን ፎቶ ይዞ ነበር። ይህ ፎቶ ባለፈው ዓመት የካቲት ወር ላሆር ፓኪስታን ውስጥ ዲያና በሞት አፋፍ ላይ ያለ አይነ ስውር ሕፃን ታቅፋ በስሜት ስትመለከት የሚያሳይ ነበር። ስለ ፎቶ ስትናገር አሁን ያ ሕፃን ሞቷል። ገና ወደ እቅፌ ሳላስገባው በፊት እንደሚሞት አውቄ ነበር። አሁን ድረስ የሕፃኑን ፊት ስቃዩንና ድምፁን አስታውሳለሁ። ይህ ፎቶ በእኔ ዘንድ ልዩ ቦታ አለው ብላለች። ዲያና ስለ ሕፃኑ ልጅም ሆነ በአጠቃላይ ለዝቅተኛው ህብረተሰብ ክፍል ስላላት ስሜትና ይህም ባህሪዋ በንጉሳውያኑ ዘንድ ስላሳደረው ሁኔታ የሚከተለውን ገለጸች። የተቸገረ ሰው፣ የሚሰቃይ ሰው፣ የታመመ ሰው ሳይ ስሜቴን መቆጣጠር ስለማልችል የውስጥ ስሜቴ ገንፍሎ ይወጣል። ቀድሜ አስቤበትና ተዘጋጅቼበት ለማስመሰል አይደለም ሐዘኔታዬን የማሳየው። በዚህ ሐዘኔታዬ የንጉሳዊ ቤተሰቦችም ሆኑ የብሪቲሽ የጋዜጣና የመጽሔት ህትመቶች ሲተቹኝ ቆይተዋል። አንዳንዶች ሰዎች የእኔ ርኅራሄና አዘኔታ ለምን እንደሚያበሳጫቸው አይገባኝም። እነሱን የሚያበሳጫቸው ከኔ ዝቅ ያሉ የህብረተሰብን ክፍል መቅረቤ ነው። ከኔ በላይ ካለው ንጉሳዊ ቤተሰብ ይልቅ ለድሃውና ለተቸገረው ቅርብ መሆኔ አላስደሰታቸው። እንዲያውም የንጉሳዊ ቤተሰቦች ለእኔ ይቅርታ እንዳያደርጉልኝ ምክንያት የሆናቸው ይኸው ጸባይ ነው ካለች በኋላ ላሆር ስለተነሳው ፎቶ ስታብራራ ከሲታው ሕፃን በበሽታ ክፉኛ ተጎሳቅሎ ሳይ ወደ ሕፃኑ አመራሁ። ፊቱን ቅጭም አድርጎ በቁጣ የተሞላውን የዚህን አንድ ፍሬ ሕፃን ዓይን ሳስተውል ለምን እንደሆነ ባላውቅም እንደሚሞት ደመነፍሴ ነገረኝ። ሕፃኑን በታላቅ አትኩሮት ስመለከት ቆይቼ የሕፃኑን እናት ልታቀፈው እችል ይሆን ብዬ ጠየቅኳት። እናትየዋ በሙሉ ፈገግታ ተውጣ ቅንነትና ርኅራሄ የተሞላበት ሳቅ እየሳቀች ሕፃኑን በእቅፌ ውስጥ አስገባችው። ወዲያው ሕፃኑ እባካችሁ አትሳለቁብኝ በማለት ጣዕር በበዛበትና ሲል ሲል በሚል ድምፅ ለመነን። የማፈር፣ የመሸማቀቅና የመደናገጥ ግራ የተጋባ ስሜት አደረብኝ። እናትየዋ ግን እረ እየተነጋገርን ነው አለችው። ወደ ደረት ያስጠግቼ ጥብቅ አድርጌ ያቀፍኩት። ከጥቂት ቀናት በኋላ ቤተሰቡን ደጋግሜ ስጎበኛቸው ሕፃኑ መሞቱን አረዱኝ። ሕፃኑ ከዓይነ ሕሊናዬ እስካሁን አልጠፋም ብላለች። አእምሮን የሚረብሽ አጋጣሚ። በደቡብ ምስራቅ የፈረንሳይ ግዛት ውስጥ ራቬራ የተባለ ተስማሚ አየር ያለው ታዋቂ የመዝናኛ ስፍራ አለ። የዌልሷ ልዕልትና ዶዲ በዚህ የተመቸ ስፍራ ለ10 ቀናት ሲንሸራሸሩ ቆይተው ቅዳሜ ከሰዓት በኋላ ከሳርዲና ወደ ፓሪስ በግል ጀታቸው አቀኑ። ፓሪስ እንደደረሱ የመሐመድ አልፋይድ ንብረት በሆነው ሪትስ ሆቴል ገቡ። በዚህ ዘመናዊና ምቹ ሆቴል ውስጥ ለልዕልቲቱና ለዶዲ በልዩ ሁኔታ የተዘጋጀውን ምሳ በልዩ ሳሎን ውስጥ ሆነው ተመገቡ። እዚያው ሲዝናኑ ቆይተው ከሌሊቱ 6 ሰዓት አካባቢ በር ላይ ጠብቃቸው ወደ ነበረው አንጸባራቂ ዘመናዊ ማርቸዲስ ገቡ። የሪትስ ሆቴል ደህንነት ሰራተኛ የሆነ ሰው ማርቸዲሱን መንዳት ጀመረ።
ፓፓራዚ እየተባሉ የሚታወቁት ፎቶግራፍ አንሺዎች ወደ ሆቴሉ መግባት ስለማይፈቀድላቸው የተወዳጇን ልዕልት ምስል ለመቅረጽና ብዙ ሚሊዮን ብር ለማፈስ በሆቴሉ አጠገብ ባሉ ሰዋራ ስፍራዎች ሞተር ባይስክሎቻቸውን አቁመው ይጠባበቁ ነበር። ዶዲና የዌልሷ ልዕልት በኋለኛው የመኪና መቀመጫ ተቀምጠዋል። የአሁኑ ጉዟቸው ከ4 miles በኋላ ወደሚገኘው የዶዲ ቤተሰብ የከተማ መኖሪያ ቤት ነበር። በዚህ ጊዜ ፓፓራዚዎች ይከታተሏቸው ጀመር። ኮርስ ላሬኒን አለፍ እንዳሉ መርቼዲሱ በመሬት ውስጥ ለውስጥ በሚያስኬደው መንገድ ገባ። ኤፍል ታወር ወዳለበትም አካባቢ ደረሱ። በዚህ ጊዜ ተጨማሪ ፓፓራዚዎች በሞተር ሲከታተሏቸው ታይተዋል። በኋላ ፖሊስ ሊገምት እንደቻለው ማርቼዲሷ በዚህ ጊዜ በሰዓት 85 miles ትበር ነበር። ከሌሊቱ 6 ሰዓት ከ35 ሲሆን የዌልሷ ልዕልት ዲያና ስፔንሰርን ይዞ የሚበረው መኪና ሹፌር መኪናውን መቆጣጠር ስለተሳነው እንደ ምሰሶ ከቆመው ግንብ ጋር ተጋጨ። ግጭቱ ዶዲንና የመኪናውን ሾፌር ወዲያውኑ ገደላቸው። አንድ ደቂቃ ባልሞላ ጊዜ ውስጥ የፈረንሳይ ፖሊሶች ደረሱ። በ10 ደቂቃ ውስጥ የፓሪስ አምቡላንሶች ደረሱ። ዲያና እጇ በመሰበሩ በኃይል ስትሰቃይ ታይታለች። ወዲያውኑ በፓሪስ ወደ ታወቀው ፒቲ ሳልፔትሬሪ ሆስፒታል ተወሰደች። የልዕልቷ ደረት ተሰባብሯል። በዚህ ላይ ግራ ሳምቧ ላይ ትልቅ ጉዳት ደርሷል። ብዙ የተሰባበሩ አጥንቶች ይታያሉ። ሆስፒታል ውስጥ የልዕልቲቱ ነፍስ ብትኖርም የመኪናው አደጋ ኃይለኛ ስለነበር ደም በልዕልቲቷ የውስጥ አካላት ላይ ሊፈስ ችሎ ነበር። ዶክተሮቹ ለ2 ሰዓታት ያህል ትንፋሽ በመስጠት የተጎዳ ልቧን ለማሰራት ቢጥሩም የዌልሷ ልዕልት ልብ ደም ማሰራጨቱን አቆመ። ከንጋቱ 12 ሰዓት ሲሆን ሌሊቱን ሙሉ ሲበሩ ያደሩት የፓሪስ መብራቶች ጠፉ። በሌሊት ወደ ቤተ ክርስቲያን የደረሱ ምዕመናን ጸሎታቸውን እያሰሙ ነበር። በለንደን ሰዓት አቆጣጠር ከጠዋቱ በ4 ሰዓት ዶክተሩ የ36 ዓመቷ ልዕልት ዲያና ከዚህ ዓለም በሞት መለየቷን አረዱ። ከመኪናው አደጋ በኋላ የዌልሷ ልዕልት ምንም አይነት ትንፋሽ አልተነፈሰችም ነበር። የዌልሷን ልዕልት ሞት ለዓለም ሕዝብ ለማርዳት 2 ሰዓት ያህል ተዘገየ። ይህም የሆነበት ምክንያት ልዑል ቻርልስ የልዕልት ዲያናን ልጆች ዊሊያምንና ሃሪን ከእንቅልፋቸው እስኪቀሰቅሷቸው ድረስ ለመጠበቅ ነበር። ዊሊያምና ሃሪ እናታቸው ስትሞት እነሱ ባልሞራል ካስል ውስጥ ነበሩ። የንጉሳውያን ቤተሰቦች ልዕልት ዲያናን እንዳላሳቀሏት ሁሉ፣ አስቀያሚዎቹ ታብሎይዶች ስለ ልዕልቲቷ አሳፋሪ ገጽታ እንዳላቀረቡ ሁሉ፣ ስለ ልዕልት ዲያና ብዙ ክፉ ነገር እንዳልተወራ ሁሉ፣ ሁሉም በሚያስፈራ ሐዘን ተዋጡ። ሁሉም ለዲያና ነቡ። ቅስምን የሚሰብር፣ ልብን የሚያሳምም ዜና ለዓለም ተዳረሰ። የልዕልቲቷ ሞት አእምሮን የሚረብሽ አጋጣሚ ሆነ። የዌልሷ ልዕልት ዲያና ወንድም የሆነው አርል ስፔንሰር የእህቴን ፎቶ ለመግዛት የተዋዋለ እያንዳንዱ የመጽሔትና የጋዜጣ አዘጋጅና አሳታሚ ለእህቴ ህልፈተ ሞት ተባባሪ በመሆናቸው የእህቴ ደም ውስጥ እጃቸው አለበት ሲል ሁኔታውን ገልጧል። በሌላ ጊዜም እህቴን እንደዚህ አሳደው በመጨረሻ እንደሚገድሏት አውቅ ነበር፣ ይሁንና እንዲህ በግልጽ ይሆናል ብዬ አላሰብኩም ነበር በማለት ተናግሯል። አንቺ የእንግሊዝ ጽጌረዳ ልባችን ውስጥ ታብቢያለሽ። የዌልሷ ልዕልት ዲያና ሞት የዓለምን ሕዝብ ከአጽናፍ አጽናፍ በሐዘን አሸማቆታል። በዲያና ሞት ያልተበሳጨ ሰው የለም ቢባል ማጋነን አይደለም። August 31 1997 ልዕልት ዲያና ከዚህ ዓለም በሞት ተለየች። የፈረንሳይ ፖሊሶች እነዚህን አሳዳጅ ፎቶ አንሺ ጋዜጠኞች ለምርመራ አስሯቸው ነበር። ሆኖም ሁሉም በዋስ ተለቀዋል። የዓለም ሕዝብ እነዚህን ፓፓራዚ ፎቶ አንሺዎች ለዲያና ህልፈተ ሕይወት ቀጥተኛ ተጠያቂ አድርጓቸዋል። የእነዚህን ፎቶ አንሺዎች ፎቶ የሚገዙትን ሰንደይ ሚረር፣ መንዴስ ዴይሊ ሜል እንዲሁም ዘ ሰን የተባሉ ታብሎይዶችንም ሌሎቹ ለዲያና ሞት ተጠያቂ ናቸው ተብለው ተቆጥረዋል። በሌላ በኩል ህዝቡ እነዚህ tabloids ይዘው የሚወጡትን ስዕል እያየ ባይገዛ ኖሮ እነሱም ቢሆኑ የዲያናን ፎቶ ለማግኘት እንዲህ ብዙ ሚሊዮን ዶላር አይከሰክሱም ነበር የሚሉ አሉ። መልከ መልካሟና ቁመተ ረጅሟ ልዕልት ይህንን ዓለም በለጋ ዕድሜዋ ገና አበባዋ ሳይረግፍ ተለየች። ልዕልት ዲያናን በብዙ መንገድ የዓለም ሕዝብ ያስታውሳታል። በውበቷ፣ ያልተለመደች ልዕልት በመሆኗ፣ በበጎ ተግባሯ፣ ለተራው ሕዝብ ባሳየችው የማይናቅ ፍቅር፣ ለሰው ልጅ ባላት አክብሮትና ሐዘኔታ ዓለም በሰብአዊነታቸው አንቱ ያላቸውና በተለይ በህንዶች ዘንድ እንደ አማልክት የሚታዩ እማሆይ ቴሬሳ የልዕልቲቷን ሞት ሲሰሙ በኃይል ከማዘናቸው ባሻገር እኛም እንወዳታለን፣ ዓለምም ይወዳታል፣ እግዚአብሔር ነፍሷን ከመንግሥተ ሰማያት እንዲያሳርፍ ዘወትር እጸልይላታለሁ ብለው ነበር።
የሚገርመው እማሆይ ቴሬዛ ይህን ብለው ሳምንት ሳይቆዩ በ87 ዓመታቸው እሳቸውም እንደ ልዕልት ዲያና በዓለም ሕዝብ ልብ ውስጥ ፍቅርን ትተው በሞት ተለዩ። የደቡብ አፍሪካው ማንዴላ ዓለም አንዲት ታላቅ ሰው አጥታለች በማለት ለዲያና ያላቸውን ፍቅርና አክብሮት ገልጸዋል። እንደ አውሮፓውያን አቆጣጠር በመስከረም 6 ቀን 1997 በልዕልት ዲያና ደማቅ የቀብር ስነ ስርዓት ላይ ባለቤታቸው ሂላሪን የላኩት የእንግሊዝ መንግስት እንዳይገኙ ከልክሏቸው ነው እየተባለ በሰፊው የተነገረላቸው የአሜሪካው ፕሬዝዳንት ቢል ክሊንተን በጥልቅ አዝኛለሁ በማለት በአጭሩ የተሰማቸውን ሐዘን ገልጸዋል። ልዑል ቻርልስና ንግስት ኤልሳቤጥም ይህን አስጨናቂ ዜና ስንሰማ በሐዘን ተሰቃይተናል፣ ተርበትብተናል ብለዋል። የካምቦዲያው መሪ ልዑል ኖሮዶም ሲያንኩክ ደግሞ ዲያናን የማያከብር የማይወድ ማን አለ? የእኛ ሀገር ካምቦዲያ የጸረ ሰው ፈንጂ ሰለባ ነች በማለት ለጸረ ሰው ፈንጂ ምርት መቆምና ለፈንጂ መጥፋት ያደረገችውን ትግል ገልጸዋል። የእንግሊዙ ጠቅላይ ሚኒስተር ቶኒ ብሌር በዌልሷን ልዕልት ዲያና ሞት የተሰማቸውን ጥልቅ ሐዘን ከገለጹ በኋላ ስንት ጊዜ አስታውሰናት እንዘልቀዋለን? በስንት የተለያዩ ጉዳዮችስ እናነሳታለን? ሰብአዊነቷና ርኅራሄዋ እንዴት ይረሳል? ከበሽተኞች ሊሞቱ ከሚያጣጥሩ ሕጻናት፣ ከችግረኞች ጋር የነበራት ቀረቤታ እንዴት ይዘነጋል? ብለዋል። በመጨረሻም ልዕልት ዲያና የሕዝብ ልዕልት ነች ሲሉ የተሰማቸውን ገልጸዋል። የዌልሷን ልዕልት የቀብር ስነ ስርዓት ከ70 ሚሊዮን የሚበልጥ የዓለም ሕዝብ በቴሌቪዥን ሲከታተል እዚያ ስርዓት ተጀምሮ እስኪያልቅ ለ3 ሰዓታት ያህል የለንደን ጎዳናዎች ሁሉ ጸጥ ረጭ ብለው ነበር። የልዕልት ዲያና አስክሬን በባህላዊ ልዑላኖች ደንብ መሰረት በፈረስ ላይ ሆኖ በወታደሮች ታጅቦ ወደ ዌስት ሚኒስተር ኤቤ ሲጓዝ ከ6 ሚሊዮን ሕዝብ በላይ ተከታትሏል። ከቀብር ስነ ስርዓት በኋላ የቤኪንግሃም ቤተ መንግስት የሀዘናችን ተካፋይ በመሆናችሁ እናመሰግናለን የሚል መግለጫ በማውጣቱ የእንግሊዝ ሕዝብ ቁጣውን ገልጿል። ለልዕልት ዲያና ሞት ተጠያቂ የሆኑት የመጀመሪያዎቹ ንጉሳውያን ቤተሰቦች ናቸው። የቤኪንግሃም ቤተ መንግስት የእንግሊዝን ሕዝብና የዓለምን ሕዝብ ይቅርታ መጠየቅ አለበት። በልዕልት ዲያና ሞት የቆሰለውን ልባችንን ለማሻር የቤኪንግሃም ቤተ መንግስት ምን እንደሚያደርግ እናያለን ሲሉ ተደምጠዋል። ከዲያና ሞት በኋላ ለዲያና መታሰቢያ በሚል እርዳታ እንዲያዋጣ ህዝቡ ራሱን በራሱ አስተባብሮ ገንዘብ መሰብሰብ ተጀምሯል። እንደ አውሮፓውያን አቆጣጠር እስከ መስከረም 5 ቀን 1997 ድረስ የዓለም ከበርቴዎች፣ ታዋቂ ሚሊዮነሮች፣ ኢንዱስትሪዎችና ዓለም አቀፍ ዝና ያላቸው ሁሉ በመሳተፋቸው 100 ሚሊዮን ፓውንድ ለመሰብሰብ ችለዋል። የልዕልት ዲያና መታሰቢያ ራሷ የጀመረችውን የሰብአዊና የበጎ አድራጎት ተግባራት ለመቀጠል የታሰበ ነው። ታይም መጽሔት እንደ አውሮፓውያን አቆጣጠር በመስከረም 8 ቀን 1997 ባወጣው እትም ላይ ሮጀር ሮሴንብላት የተባለ ጸሐፊ እንዲህ ብሏል። ሰዎች በአሁኑ ጊዜ ዲያናን እስከ መጨረሻው እንዳይረሷት ምን ማድረግ እንዳለባቸው ያስቡ ይሆናል። ብዙ ሺህ ፎቶዎችም ስላሏት የትኛውን ፎቶ በአእምሯቸው ቀርጸው ማስቀረት እንደሚችሉ ይቸገሩ ይሆናል። ከወንድ ጓደኞቿ ጋር የተነሳችውን ወይንም ከልጆቿ ጋር የተነሳችውን አለበለዚያም በቤተ መንግስት በተዘጋጀ ስነ ስርዓት ላይ የተነሳቻቸው ፎቶዎች ይህን ያህል አያስደንቁም። ታዲያ የቱ ነው ዘላለም በህሊና ተቀርጾ የሚቀረው ፎቶ ብላችሁ ብትጠይቁኝ መልሴ በሰርጓ ዕለት የተነሳችው ፎቶ የሚል ነው። የዓለም ሕዝብ በሰርጓ ዕለት ዲያናን ሲመለከታት የልዕልት ዲያና ተገዢ ለመሆን የልብ ፍላጎቱን አሳይቷል ብሏል። የዌልሷ ልዕልት በተንቆጠቆጠ በአማረና በደመቀ ሁኔታ የቀብሯ ስነ ስርዓት በኦፊሴል ሲከናወን የዶዲ አልፋይድ ቀብር ለንደን ውስጥ በሚገኘው ሴንትራል መስጊድ የጸሎት ስርዓት ተደርጎለት ተፈጽሟል። የቀብራቸው ስነ ስርዓት በጣም የተለያየ ነበር። የልዕልት ዲያና አስክሬን የእንግሊዝ ነገስታት አጽም ባረፈበት በዌስትሚኒስተር ኤቢ ጸሎት ስነ ስርዓት ሲደረግለት ከዚህ በፊት ኖርማ ጂን ለተባለችና በለጋነቷ ለተቀጨች የፊልም ተዋናይ በንፋስ ውስጥ ያለ ሻማ ተብሎ በኤልተን ጆን የተዘፈነላት ዘፈን እንደገና ለዲያና እንዲስማማ ሆኖ አራት ስንኞች ተቀይረውለት ሲዜም የብዙ ሰዎችን ሕሊና እንደ ኤሌክትሪክ የነዘረ ነበር። ከስንኞቹ ውስጥ አንቺ የእንግሊዝ ጽጌሬዳ በልባችን ውስጥ ታብቢያለሽ፣ ሕይወት እንደ ጤዛ ሲረግፍ አንቺ በጸጋ ትኖሪያለሽ የሚለው ስሜታዊ ስንኝ በእርግጥ ለውቧ ለሩህሩኋ ልዕልት ተገቢ